ሰላም ክቡራትና ክቡራን፣ እንኳን ደህና መጣችሁ። የኤርሚዝ ኢትዮጵያ YouTube channel ላይ ነው የመጣችሁት። ዛሬ ወሰን ሄደናል። 288 ካሬ ቦታ ላይ የተገነባ በዋናው ቤት ሶስት መኝታ ቤት ያለው፣ በሰርቪስ ላይ ደግሞ አንድ መኝታ ቤት እንዲሁም አንድ የሰራተኛ መኝታ ቤት፣ ከዛ ሁለት ማብሰያ ክፍሎችና ሁለት ሳሎን፣ አንድ ሰርቪስ ቤት ላይ ሳሎን አለ፣ አንደኛው ዋናው ቤት ላይ ሳሎን አለ። ይህን አካፍላችኋለሁ። የተሰራበት material ምን እንደሆነ ነግራችኋለሁ። አብራችሁኝ እንድትሆኑ በአክብሮት በፍቅር ጋብዛችኋለሁ። እስከ መጨረሻ አብረን እንሁን። ከመሸጋገሪያው በኋላ እመለሳለሁ። አብረን ሰላም ተመልሰናል። ይህ የምትመለከቱት የሚገኘው ወሰን 288 ካሬ፣ ግንባሩ ደግሞ 18.61 ሴንቲሜትር፣ ጥልቀቱ 17.74 ሴንቲሜትር ርቀት ያለው ነው። ይህ ማለት ይሄን ቦታ ለሁለት ቢከፈል ሁለት ቤቶች፣ ይሄ ቤት ባይኖር ማለት ነው፣ ሁለት ቤቶች መሰራት ይችላሉ። ቪላ ቤቶች ማለትም በ140 አካባቢ ላይ የሚገነቡ ቤቶች። ይህን ወደ ውስጥ እየገባን ነው እየተመለከትን ያለነው ይህን ቤት ነው። ቤቱ እንደምትመለከቱት ሰፋ ያለ የግቢ space አለው። ከዛ ባሻገር ደግሞ ሰርቪስ ቤት አለው። ወደ ውስጥም ገባ እያልን ዞር ዞር እያልን እንመለከታለን። የሚገኘው እንደነገርኳችሁ ወሰን አካባቢ ነው። ወሰን ማለት ወደ ኮተቤ almost በኮተቤ በኩል ደግሞ በአዲሱ አስፋልት በጣም ቅርብ ነው። ወረድ ስትሉ ነው የምታገኙት ቤቱን። በላይኛው በኩል ቅርብ የሚባል አለው። በወሰን በኩል የተወሰነ ትንሽ ራቅ ብሎ ያስኬዳል። 288 ካሬ ነው። እንደነገርኳችሁ ግንባሩ 18.64 ሴንቲሜትር ነው። ከዛ ባሻገር ጥልቀቱ ደግሞ 17 ሜትር ነጥብ ከ74 ሴንቲሜትር እርዝመት አለው። ይህ perfect almost ወደ አራት ማዕዘን የተጠጋ ነው። 100% ወደ ውስጥ እየገባን ነው። ኮሪደሩን ነው እየተመለከትን ያለ ነው። በኮሪደሩ በጥራት ነው የተሰራው። በነገራችን ላይ እያንዳንዱ ነገር በጥራት ነው የተሰራው። የተሰራበትን የግድግዳውን material ም እንደዚሁ አካፍላችኋለሁ። ወደ bathroom እና ወደ ሁለት መኝታ ክፍሎች አሉ። ይሄ መታጠቢያ ክፍል ነው። በስተቀኝም በስተግራም መኝታ ክፍሎች አሉ። ለእናንተ በስተግራ በኩል የምትመለከቱት የዋናውን መኝታ ክፍል ነው። ሁሉም common የሆነ መታጠቢያ ክፍል ነው ያላቸው፣ ወይም የጋራ ውጭ የሚጠቀሙት መታጠቢያ ክፍል ነው። ይሄ master ኡ መኝታ ክፍል ነው። ዋናው መኝታ ክፍል ነው እየተመለከታችሁ ያላችሁት። ይሄ የጋራ መታጠቢያቸው ነው። ሁለት መኝታ ክፍሎች እዚህ ጋር አንድ በፊት ለፊት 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 አሉ። ይሄ የልጆች መኝታ ክፍል ነው። ወደ ዋናው ሳሎን አልፈናል። ዋናው ሳሎን ላይ እዚህ ፊት ለፊታችን dining ነው፣ ምግብ መመገቢያ። ከዛ ወደ ታች ስንመለከት ደግሞ living አለ፣ ወይ ደግሞ ሶፋ የተቀመጠበት እንግዶች የሚስተናገዱበት space አለው። ሰፋ ያለ ሳሎን ነው። በነገራችን ላይ ይሄ ቤት በአይን አይቶ በፍጹም ማወቅ አይቻልም። በግንብ ሙሉ ለሙሉ በብሎኬት የተሰራ ነው የሚመስለው። ነገር ግን ግድግዳው ከእንጨት የተሰራ ነው፣ ማለትም ከጭቃ የተሰራ ነው። ስለዚህ ጠንካራ ነው። Of course የጭቃ ቤት እጅግ በጣም ጠንካራ ነው። ይሄ እየተመለከትን ያለነው እዛው ሶስተኛ መኝታ ክፍል ለልጅ የሚሆን ሶስተኛው መኝታ ክፍል ነው እያየን ያለነው። ግን material ኡን መግለጽ ስላለብን የተሰራበት material በጭቃ material የተሰራ ነው። ወደ ሰርቪሱ አልፈናል። ሰርቪሱ ጋር የጋራ መታጠቢያ ክፍል አለ፣ ማብሰያ ክፍል አለ፣ የሰራተኛ መኝታ ክፍል አለ። ከዛ ባሻገር ዋና ልክ እንደ family room ቤተሰቦች የሚሰባሰቡበት እስከ መኝታ ክፍሉ ያለው አለ። እሱንም እንመለከታለን። የዚህ ቤት ዋጋን ባካፍላችሁ 6.6 ሚሊዮን ብር ነው። ወሰን ነው የሚገኘው። 288 ካሬ ነው ስፋቱ። Perfect አራት ማዕዘን ነው። ፈርሶ ለማካፈል ይቻላል። እንደዚሁ ደግሞ ደልቀቅ አድርጎም ማኖር የሚችል ነው። ይህን ማግኘት የወደዳችሁ ሰዎች ስልክ ከታች አስቀምጠንላችኋል። ወደ ፊት ለፊት እየሄድን የምንመለከተው የ kitchen ኑ ነው ወይም ማብሰያ ክፍሉ ነው። በማብሰያ ክፍሉ እንደምትመለከቱት ሙሉ ለሙሉ በሴራሚክ የተለጠፈ ነው። ቅድም እዚህ ቦታ ላይ ሙሉ ለሙሉ የማጠቢያ ክፍልም እንደዚሁ በሴራሚክ የተለጠፈ ነው። ማለትም የ laundry ክፍል ማሽን ካላችሁ ወይም በእጅ ማጠብ ቢሆን ሙሉ ለሙሉ ሴራሚክ ነው። ስለዚህ በደንብ እጥበቱን በጥሩ ሁኔታ እንድታከናውኑበት የሚያግዝ ነው። እንደነገርኳችሁ ዋጋው 6.6 ሚሊዮን ብር ነው። ስፋቱ 288 ካሬ ነው። ግንባሩ 18.61 ሴንቲሜትር ስፋት አለው። ጥልቀቱ 17.74 ሴንቲሜትር፣ 17 ሜትር ከ74 ሴንቲሜትር እርዝመት አለው። ይሄ የገባንበት mini ሳሎኑ ነው። ማለትም ሰርቪስ ላይ የምታገኙት ሳሎን ነው። ሰፋ ያለ ሳሎን ነው። መኝታ ክፍል አቅፏል። ይህ ነበረ። እናንተ ትመለከቱታላችሁ። እኔ የተሰናበትኳችሁ። በሌላ ጊዜ እስካገኛችሁ ሰላማችሁ ይብዛ። ስልካችን በስልክ ደውላችሁ ልታገኙ ትችላላችሁ። ከስር አስቀምጠንላችኋል። ሰላም ሰላም።